አማራ ባንክ ሰኔ 11 ቀን 2014 ዓ.ም በተሟሉ 70 ቅርንጫፎች የባንክ አገልግሎቱን እንደሚጀምር አስታወቀ። እስከ ሰኔ 30 ባሉት ቀናቶች ባንኩ ቅርንጫፎቹን ወደ 100 የሚያሳድግ መሆኑንም ገልጿል። የባንኩ የቦርድ ሊቀመንበር እንደተናገሩት በ6 ቢሊዮን 516 ሚሊዮን ብር በላይ በተከፈለ የመነሻ ካፒታል እንዲሁም ከ4 ቢሊዮን 825 ሚሊዮን ብር በላይ በሆነ ገንዘብ ተጨማሪ አቅም በማሳደግ ባንኩ ለስራ ዝግጁ ሆኗል። ዳይሬክተሩ እስካሁን በብሔራዊ ባንክ ደንብ መሰረት የአክሲዮን ሽያጭ የማድረግ ስራዎች መከናወናቸውን አስታውሰው በሁሉም የኢትዮጵያ አካባቢዎች አክሲዮኖች መሸጣቸውን ጠቅሰዋል። በሀገሪቱ የኢኮኖሚ እንቅስቃሴ ላይ አስተዋጽኦ ለማድረግ የተጀመረ ባንክ ነውም ብለዋል።
በኦዲት ሪፖርቱ መሰረት ቀደም ሲልም እንዳቀረብንላችሁ ከ185 ሺህ በላይ shareholder ገዝቶታል ይሄን አክሲዮን። በኦዲት ሪፖርቱ መሰረት ደግሞ በዛ ጊዜ ቃል የተገባው ወደ 7.9 ሚሊዮን፣ የተከፈለው ወደ 5.9 ሚሊዮን። የግዢ ስርጭቱንም ካየን አብዛኛው 50% አዲስ አበባ ነው። ሁሉም ብሔር ብሔረሰብ የገዛው ነው። ከዛ ውጪ 30% በሌሎች ክልሎችና 20% በአማራ ክልል የተሸጠ ነው። ስለዚህ በሁሉም ሀገሪቱ የተሸጠ ሁሉንም ማህበረሰብ ያሳተፈ እንደሆነ ከቁጥሩም ከስርጭቱም ማየት ይቻላል። እንደምታስታውሱት በርካታ ህዝብ የገዛው ባንክ ነው። የህዝብ ባንክ ለማድረግ ነው። ይሄ ማለት አብዛኛው ማህበረሰብ እንዲቆጥብ፣ አብዛኛው ማህበረሰብ ደግሞ የብድር ተጠቃሚ ሆኖ በልማት የበኩሉን አስተዋጽኦ እንዲያደርግ፣ በዚህ ሂደት ደግሞ ራሱ ተጠቃሚ እንዲሆን በማሰብ የተወጠነ ባንክ ነው። ከዛ ውጪ እንደ ማንኛውም conventional ባንክ ደግሞ ባለአክሲዮኖች ተጠቃሚ እንዲሆኑ የማድረግ ነው። እነዚህ አንኳር አገራዊ ከባንክ ሴክተር ፋይዳና ከማህበረሰብና ከ shareholder ኦች ጥቅም አንጻር ተቃኝቶ የተቀረጸ ባንክ ነው።
የባንኩ ዋና ስራ አስፈጻሚ በበኩላቸው እስከ ሰኔ 30 አጠቃላይ 100 ቅርንጫፎች ስራ እንደሚጀምሩ ጠቅሰው ሰኔ 11 ላይ በመክፈቻው 70 ቅርንጫፎች ስራ እንደሚጀምሩ አስታውቀዋል። የሰራተኛና የስራ ቁሳቁስ ግብዓት የማሟላት ስራዎችም ተሰርተዋል ብለዋል።
በመላው ሀገሪቱ በርካታ ቅርንጫፎችን መክፈት በሚያስችል ደረጃ ራሳችንን አዘጋጅተናል። በተለይ የ economic ና social importance ኡን ታሳቢ ባደረገ መልኩ በቀጣይ የምንከፍታቸውን ቅርንጫፎች ለማዘጋጀት ተሞክሯል። እንግዲህ በዚህ ሂደት ውስጥ እስከ ሰኔ 30 2014 ድረስ አጠቃላይ 100 ቅርንጫፎችን እንከፍታለን ብለን በእቅድ ይዘናል። ነገር ግን የፊታችን ቅዳሜ 70 ቅርንጫፎችን ወደ ስራ ለማስገባት ዝግጅታችንን ሙሉ ለሙሉ አጠናቀናል።
ከመነሻችንም አማራ ባንክ ስንል፣ አባ ስንል አቃፊ ነው፣ ሁሉን አሳታፊ ነው፣ ኢትዮጵያዊ ባንክ ነው ብለን ነው የምንነሳው። ይሄ ከአጠቃላይ ካስተሳሰብ ደረጃ የሚመነጭ ነው ማለት ነው። ሁለተኛው ግን ደግሞ ቢዝነስ ነው የምንሰራው። ቢዝነስ የምንሰራው ደግሞ አዋጪ በሆኑ በሁሉም የሀገሪቱ ክፍሎች ነው የሚለውን ታሳቢ ማድረግ ተገቢ ነው። በመጀመሪያ ዙር ጥናታችን እስከ ሰኔ 30 ብለን የምናስበው ወደ 100፣ ቅድም እንደተገለጸው 100 ቅርንጫፎችን በአንድ ጊዜ ከፍ ብሎ የመጣ ባንክ ነው። Branch ም ሲከፍት ከፍ ብሎ መምጣት አለበት፣ ስራም ሲሰጥ ከፍ ብሎ መምጣት አለበት ብለን ነው እየሰራን ያለ ነው። ለቅዳሜ የሚደርሱት ግን 70ው ናቸው። 70ው በሁሉም የሀገሪቱ ክፍል ይገኛሉ ማለት ነው። ልዩነት የሚሆነው የት አካባቢ የተሻለ የ market center ይሆናል፣ concentration ኑ የት ይሆናል የሚል ብቻ ነው።
ባንኩ ስራውን በይፋ ማስጀመሩን በማስመልከት ሰኔ 11 ቀን ከጠዋቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ በአዲስ አበባ የአንበሳ አውቶቡስ ተጠቃሚዎችን ወጪ መሸፈኑንም አስታውቋል። ይህም የማህበራዊ ኃላፊነቱን ለመወጣት ባንኩ የያዘው እቅድ አካል መሆኑንም በጋዜጣዊ መግለጫው ላይ ተጠቅሷል።
ለመጥቀስ ያህል በተለይ የአንበሳ አውቶቡስ ጋር በሚኖረን አጋርነት በተለይ የፊታችን ቅዳሜ ባንካችንን በይፋ በምናስጀምርበት ወቅት ተሳፋሪዎች የነፃ አገልግሎት ማግኘት የሚችሉበትን ሁኔታ አመቻችተናል ለፊታችን ቅዳሜ። ከዛ ባሻገር በመላው ሀገሪቱ በተመረጡ ሆስፒታሎች ላይ ባንካችንን በምናስከፍትበት ወቅት ለሚወልዱ እናቶች ስጦታ የማድረግ እንደዚሁ መርሃ ግብር ተይዞ የምንሰራ ነው የሚሆነው።
አዋጪ የሆኑ ፕሮጀክቶችን እያጠና ከማህበረሰቡ ጋር አብሮ የሚሰራበትን ሁኔታ፣ ስለዚህ በመሰረተ ሀሳብ በአስተሳሰብ ብቻ ሳይሆን መተዳደሪያ መመስረቻ ስትራቴጂ ላይ የተቀመጠው ይሄን ወደ መሬት ሊያወርድ የሚችል ራሱን የቻለ አንድ ዳይሬክቶሬት እንዲኖረን አድርገናል ማለት ነው።
ማህበረሰቡን ዝቅተኛውንም ብቻ ሳይሆን አቅም ከፈቀደ ደግሞ balanced የሆነ regional development ኡ እንዲመጣ የት አካባቢ ምን ብንሰራ ውጤታማ ይሆናል የሚል አስተሳሰብም ይዞ የሚነሳ ነው። ስለዚህ ከ idea financing ጀምሮ አዋጪ የሆኑ ፕሮጀክቶችን ለማገዝ እንሰራለን ብለን ነው የምንንቀሳቀሰውና የምንሄድበት ይሆናል። በአክሲዮን ሽያጭም ረጅም ጊዜ አንድ ዓመት ከ3 ወር ከፈትን ስንል ማህበረሰቡንም ለማሳተፍም ጭምር እንደነበረ ነው። ሁለተኛው ጥያቄ ማህበራዊ ኃላፊነታችሁን ከመወጣት አንጻር ወላድ እናቶችን እንዲሁም የአንበሳ አውቶቡስ ከምታደርጉት ተፈናቃይ ማህበረሰብ እያለ ቅድሚያ ለምን አልሰጣችሁም የሚል አስተሳሰብ አለ። ዞሮ ዞሮ አማራ ባንክ አንዱ ይለየዋል ብለን የምናስበው social commitment ኡን የሚወጣ ተቋም መሆን አለበት የሚል ነው። Social commitment ኡ ቅድም የተነሱትን ጉድለት ባለበት አካባቢ ማህበረሰቡን እንዴት እንደግፋለን የሚል አስተሳሰብ አለው። ወደፊትም የራሱ ሕግ በሚፈቅደው መሰረት የራሱ ፋውንዴሽን አቋቁሞ ድጋፍ በሚሰጥበት ነው እየተቃኘ ያለ። ይሄን መመስረቻውም መተዳደሪያውም ላይ አስቀምጠናል ማለት ነው።